ሰላም ሰላም፣ እንዴት ናችሁ ጓደኞቼ? እኔ በጣም ደህና ነኝ። በዛሬ ቪዲዮ እንግዲህ እንዴት Excel ላይ የተማሪዎችን ውጤት average እንዲሁም ድምር ውጤት rank ማስራት እንደምንችል አሳያችኋለሁ። በደንብ ተከታተሉኝ። መጀመሪያ Excel ትከፍታላችሁ። Then after ምንድን ነው የምናደርገው? እያንዳንዱን ተማሪ የ data እዚህ ላይ ማስቀመጥ አለብን ማለት ነው። መጀመሪያ ስማቸውን እዚህ ጋር እንጽፋለን። ከላይ ደግሞ እንደዚህ subject ይጻፋል። ለምሳሌ 10 subject ከሆነ በ order እንደዚህ 10 subject እንጽፋለን። Then after ምንድን ነው total በኮምፒውተር ማውጣት እንዴት እንደምንችል፣ average እንዲሁም rank እንዴት መስራት እንደምንችል እናያለን ማለት ነው። So መጀመሪያ እዚህ ጋር ሁሉንም data ካስገባን በኋላ እዚህ ጋር እንጽፋለን። የእያንዳንዱን የተማሪ data እዚህ ጋር ካስገባን በኋላ ምንድን ነው የምናደርገው? Total መጀመሪያ sum ነው የምንሰራው። ከ100 ስንት ነው የሚለውን total ድምር ውጤት እዚህ ጋር መስራት አለብን ማለት ነው። So ምንድን ነው የምንለው? Just እዚህ ጋር sum ብለን ነው የምንጽፈው፣ ድምር ውጤት ማለት ነው። Is equals to ብዬ sum፣ then after ምንድን ነው bracket open አደርጋለሁ። የመጀመሪያውን ID ብቻ ነው የሚሰራው ወይንም ደግሞ የመጀመሪያውን ተማሪ ድምር ውጤትን እሰራለሁ። ከዛ ሌሎቹን ደግሞ ኮምፒውተር ያወጣልኛል ማለት ነው። 1000 ተማሪ ከሆነ የሁሉንም ድምር ውጤት ኮምፒውተር ያስቀምጥልኛል ማለት ነው። So ምን እላለሁ? Sum ካልኩኝ በኋላ የመጀመሪያውን ተማሪ ከመጀመሪያው subject እስከ መጨረሻው subject ማለት ነው። እዚህ ጋር ለምሳሌ የመጀመሪያው subject C ላይ ነው የተቀመጠው። So እዚህ ጋር C ብዬ ከዛ ID ው ምንድን ነው? 2 ነው። C2 ይላሉ ማለት ነው። C2 እስከ የት ነው የሚለውን ደግሞ ሁለት አማራጭ ይኖረናል። አንደኛው ሁለት ነጥብ ተጠቅሜ የመጨረሻውን subject ያለበትን ወይም ደግሞ እዚህ ጋር L ነው፣ L ብዬ እጽፋለሁ ማለት ነው። L ስንት ነው? ሁለተኛ student ወይም ደግሞ ID 2 ነው። እዚህ ጋር 2 ይላለው ማለት ነው። Select ያደርግልኛል። ወይንም ደግሞ ሌላ አማራጭ ምንድን ነው? እሱን አጥፍቼ C2 ካልኩኝ በኋላ እዚህ ጋር select ያደርጋታል። እቺን C2 የምትለዋ ማለት ነው። ሌሎቹን ደግሞ select ለማድረግ እዚህ ጋር ምን አደርጋለሁ? እንደዚህ ሲሆን እቺ ከዚህ ከ plus ምልክት ወደዚህ እንደዚህ ሲቀየር ይዤ እንደዚህ select አደርጋለሁ ማለት ነው። የመጀመሪያውን ተማሪ እዚህ ጋር እስከ civic subject ይዤ እለቃለሁ። L2 ብሎ ራሱ ይመርጥልኛል ማለት ነው። So መጨረሻ ላይ ምንድን ነው የምናደርገው? Bracket ኡን ዘግተን enter እንላለን ማለት ነው። Enter ስለው የመጀመሪያውን ተማሪ total ወይንም ደግሞ የሁሉንም subject ድምር እዚህ ጋር ያስቀምጥልኛል ማለት ነው። So አሁን ከዚህ በታች ደግሞ 1000 ተማሪ ካለ የሁሉንም እንደዚህ መስራት አይጠበቅብኝም። የአንዱን ተማሪ ከሰራው just እዚህ ጋር plus sign ከዚህ ወደዚህ plus sign ሲቀየር ምን አደርጋለሁ? ይዤ ወደ ታች select አደርጋለሁ ማለት ነው። ልክ select አድርጌ ስለቀው ምንድነው ሁሉንም ድምር እዚህ ጋር ያስቀምጥልኛል ማለት ነው። So total ድምር ውጤት እያንዳንዱን ተማሪ በዚህ መልኩ በኮምፒውተር በአንድ ጊዜ እንደዚህ ማውጣት እንችላለን ማለት ነው። ሁለተኛው ደግሞ ምንድነው? Average ነው። Average ንም ለማውጣት just እንደዚሁ ነው የምንሰራው። እዚህ ጋር equal sign አድርጌ average ብዬ እጽፋለሁ። Average ብዬ እጽፋለሁ። Then after ምንድነው እከፍታለሁ። እዚህ ጋር bracket ከከፈትኩ በኋላ ምንድነው just እንዳሁኑ ነው የሚሰራው። C2 ይላለሁ። C2 ወይንም ደግሞ የመጀመሪያውን ተማሪ average ብቻ እሰራለሁ። Then ኮምፒውተር ሌሎቹን ያወጣልኛል ማለት ነው። በአንድ ጊዜ just የመጀመሪያውን እንደዚህ select ሲያደርግልኝ ይዤ እንደዚህ drag አደርጋለሁ ማለት ነው። የመጀመሪያውን student እዚህ ጋር እስከ civic select ሳደርገው L2 ወይንም ደግሞ የመጨረሻውን subject ያለበትን ይመርጥልኛል ማለት ነው። So እዚህ ጋር bracket ኡን ዘግቼ enter ካልኩኝ 54 ወይንም ደግሞ የመጀመሪያ ተማሪ ድምር ውጤቱ ተደምሮ average ኡ 54 ይሆናል ማለት ነው። So እያንዳንዱን ተማሪ ደግሞ እንደዚህ መስራት አይጠበቅብኝም። እንዳሁኑ ወደ ታች ይዤ መጨረሻ ተማሪ ላይ እለቃለሁ ማለት ነው። So እያንዳንዱን ተማሪ በዚህ መልኩ average እንሰራለን ማለት ነው። So የመጨረሻውን አንድ step ምንድን ነው? Rank ነው የምናስቀምጠው። Rank ለማስቀመጥ አሁን ከነዚህ መርጠን ለምሳሌ ይሄንኛው አንደኛ ነው ብለን አንድ ማድረግ እንችላለን። But በኮምፒውተር በቀላሉ ለማውጣት ደግሞ እዚህ ጋር የአንዱን ተማሪ የመጀመሪያም ይሁን የመጨረሻ ደስ ካለን ከመሀልም መጠቀም እንችላለን። የአንዱን ተማሪ ብቻ መስራት ይጠበቅብናል ማለት ነው። So እዚህ ጋር የመጀመሪያውን ተማሪ rank እናውጣ እስኪ። So equal sign አድርጌ rank ብዬ እጽፋለሁ። Rank። So አሁን rank ምንድን ነው የምንለው? ወይ average ወይ ደግሞ total mark ኣቸውን ለምሳሌ ከ1000 ተደምሮ ትልቅ ቁጥር የሆነውን መርጦ ያወጣልናል። So እዚህ ጋር bracket ከፍቼ የምንለዋለን። እዚህ ጋር total ያለበትን M ብዬ እመርጣለሁ። M ስንት ነው? የመጀመሪያውን የሚሰራው ከሆነ M2 ነው ማለት ያለብኝ። ለምሳሌ ከዚህ የሚሰራው ከሆነ ደግሞ ማለት የዚህኛው rank ለመስራት M6 ነው ማለት ያለብኝ። So አሁን የመጀመሪያውን ልስራና ሌሎቹን በኮምፒውተር አወጣለሁ። M ብዬ ሁለት እጽፋለሁ። ይኸው የመጀመሪያውን total ድምር ውጤቱን መርጦልኛል እዚህ ጋር። So ሌላ ደግሞ ምንድነው የምንለው? Comma አድርጌ ምንድነው አደርጋለሁ? አሁን ወደ ታች select እንዲያደርግልኝ ወይንም ደግሞ እያንዳንዱን ተማሪ total ድምር ውጤቱን check አድርጎ አወዳድሮ እንዲያስቀምጥልኝ እዚህ ጋር ምን አደርጋለሁ? ከ M2 እስከ M11 ያሉትን ማለት ነው address ያለበትን እጽፋለሁ ማለት ነው። እዚህ ጋር M dollar symbol መጠቀም አለብን። እዚህ ጋር M2 M up to address ያለበትን ID ደግሞ ያለበት ሁለት ነው። Dollar symbol ሁለት አድርጌ ከመጀመሪያው እንደማለት ነው። ከዛ ሁለት ነጥብ ተጠቅሜ የ dollar symbol then የመጨረሻውን address ያለበትን እንመርጣለን ማለት ነው። M ስንት ነው? Dollar symbol አድርጌ የመጨረሻው ተማሪ ደግሞ ያለበት 11 ነው። So እዚህ ጋር M ካልኩኝ በኋላ 11 ካልኩኝ ሁሉንም select ያደርግልኛል ማለት ነው። አሁን በኮምፒውተር ይሄ አወዳድረን ወይ ደግሞ ኮምፒውተሩ አወዳድሮ rank ኣቸውን ያስቀምጥልናል ማለት ነው። Just እዚህ ጋር bracket ኡን ዘግተን enter እንላለን። 10 ይላል። ይሄ 10ኛ ነው ማለት ነው። So የሌሎቹን rank ለማውጣት ደግሞ just እንደ ቅድሙ select አድርገን የመጨረሻው student ላይ እንለቃለን። ይሄው እዚህ ጋር እያንዳንዱን rank ያስቀምጥልኛል ማለት ነው። So እዚህ ጋር አሁን ለ10 ተማሪ የተሰራ ነው data፣ ግን ብዙ ተማሪው 200 ሊሆን ይችላል፣ 300 ሊሆን ይችላል። በአንድ ጊዜ በቀላሉ በኮምፒውተር በዚህ መልኩ roster መስራት እንችላለን ማለት ነው። So በዚህ መልኩ እንሰራለን ማለት ነው፣ የተማሪዎችን roster ማለት ነው። በጣም አመሰግናለሁ። አባል ያልሆናችሁ ቻናሌን ገብታችሁ አሚቴክ ቲዩብ ብላችሁ subscribe አድርጉት። እንዲሁም የደውል ምልክት በመጫን ቀጣይ በሚሰራቸው ቪዲዮ እንዲሁም በፍጥነት እንዲደርሳችሁ እጋብዛችኋለሁ። ቻው ቻው፣ ሰላም ሁኑልኝ።